السلام عليكم ورحمة الله وبركاته። እንዲሁም ሰላም حبايبي፣ እንዴት ናችሁልኝ? ሰላም ናችሁ? እኔ ደህና ነኝ الحمد لله። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ ብያለሁ። ለሀገራችን ሰላምን፣ ለሕዝቦቿ ፍቅርን፣ ለታሰሩ ወገኖቻችን ፍትህን ተመኘሁኝ። حبايب ዛሬም እንደተለመደው በሌላ ቪዲዮ ተመልሼ መጥቻለሁ ማለት ነው። እናንተ ትወዱታላችሁ፣ ለእናንተ ይመቻችኋል ያልኩትን፣ እኔም የወደድኩት ሰዎችም የወደዱትን ምግብ ሁልጊዜም ወደ እናንተ አቀርባለሁ ማለት ነው። ዛሬም እንደዛው አንድ ምግብ አሰራር ይዤላችሁ መጥቻለሁኝ። ትወዱታላችሁ። حبايبي ቪዲዮውን ከመጀመራችን በፊት like፣ share፣ subscribe እንዲሁም ደግሞ ያላችሁን አስተያየት comment ላይ ጻፉልኝ። የዚህ ቻናል ቤተሰብ የሆናችሁ አይዞሽ በርቺ ያላችሁ ለምታበረታቱኝ ከልብ ከልብ ነው የማመሰግነው። እንዲሁም ቤተሰቤ ያልሆናችሁ ካላችሁ subscribe በማድረግ የደወሏ ምልክት በመጫን አዲስ ቪዲዮ ስለቅ እንዲመጣላችሁ በማድረግ ትችላላችሁ ማለት ነው። حبايب እንግዲህ ዛሬ የምንሰራው دجاج بالأناناس ይሆናል። በአረበኛው ዶሮ በአናናስ ማለት ነው። እንግዲህ حبايب እዚህ ጋር فلفل رومي አለኝ። فلفل رومي እንደዚህ በትንንሹ የከተፍኩትኝ። እዚህ ጋር ደግሞ ዶሮ፣ አንዷን ዶሮ እኔ ለአራት ነው የቆራረጥኳትኝና በደንብ አጥቤው በሎሚና በጨው ተዘፍዝፎ ማለት ነው። እዚህ ጋር حبايب ሽንኩርት፣ እኔ ሽንኩርት በዚህ መልኩ ነው ሽንኩርት የምትጠቀሙት፣ በዚህ መልኩ ነው የምታደርጉለት። ምክንያቱም ይሄ ለየት ስለሚል ማለት ነው እና በዛ ማለት አለበት። እንደምታዩት በዛ ያለ ሽንኩርት ነው ያረኩት። ሽንኩርቱ በዛ ማለት አለበት። حبايب እዚህ ጋር ደግሞ ቁንዶ በርበሬ፣ ዝንጅብልና ጨው እንደዚሁም ደግሞ አንድ ማጂ እና ነጭ ሽንኩርት ማለት ነው። ይሄው አናናስ፣ እንግዲህ አናናስ የእቃው ነው እኔ የምጠቀመው፣ መሆንም ያለበት እሱ ነው። ምክንያቱም ይሄንን ጁሱን የአናናሱን ጁስ ስለምንፈልገው ማለት ነው። እዚህ ጋር حبايب ይሄ እንትን ነው፣ حليب جوز الهند ይባላል። جوز الهند ይታያችኋል አይደል? የዚህ የ جوز الهند እንትን ወተቱ ማለት ነው። በእንግሊዝኛው ደግሞ coconut milk powder ይላል። ይህን ነው የምጠቀመው ማለት ነው። አሁን እንዴት እንደምንሰራ አብረን የምናይ ይሆናል ማለት ነው። አሁን እዚህ ጋር እንደዚህ ዘይት እንጨምራለን ማለት ነው። አሁን እንዲህ ሞቅ ሲልልን ሽንኩርታችንን እንጨምራለን። ሽንኩርት እንደዚህ እንለዋለን። ሲጀመር ራሱ እንትን ስንለው ይለቃል ማለት ነው። እንደዚህ እንትን ይላል። በዚህ መልኩ እናቁላለዋለን ሽንኩርታችንን መጀመሪያ። እዚህ ጋር ደግሞ حبايب አሁን ምንድን ነው የምናደርገው? ይህንን የአናናሱን ውሃ ቀስ ብለን እንደዚህ እናጠለውና ለብቻ okay። አሁን ጁሱን ለብቻ እንደዚህ አድርገን ሁላችሁ ሽንኩርታችን በዚህ መልኩ አያችሁ ሲበታተን እንደዚህ ሆኗል። በነገራችን ላይ ሽንኩርቱ ልክ እንደ ኢዳም ሌላ ነገር እንትን ስለማንለው ሽንኩርቱና አናናሱ ነው እንደ ኢዳም የምንጠቀመው ሩዙ ጋር እንበላ ማለት ነው። እንደዚህ normal ም በ عيش ን መብላት ይቻላል፣ በዳቦ። حبايبي ሌላ አንድ የምነግራችሁ ነገር ቃሪያ የሚያቃጥል ቃሪያ እንዳታደርጉ። ምክንያቱም ጣፋጭ ነገር ስለሆነ አናናሱ ስላለበት፣ በአናናሱ ጁሱ ስላለ ይሄ ጣፋጭ ነገር ነው በነገራችን ላይ ማለት ነው። እና sweet ነገር ስለሆነ የሚያቃጥልና የሚጣፍጥ ነገር አብሮ አይሄድም። ስለዚህ ማድረግ ያለባችሁ የፈረንጅ ቃሪያውን ነው። አንደኛ ነገር የፈረንጅ ቃሪያው ሌላ የራሱ ጣዕም የሚሰጠው አለ። ከአናናሱ ጋር ሲዋሃድ በጣም ደስ የሚል ጣዕም ይሰጠዋል። ሲቀጥል ደግሞ የሚያቃጥል ከጣፋጭ ጋር አይሄድም ማለት ነው። Okay፣ አሁን እንደዚህ ከሆነልን ምንድን ነው የምናደርገው? ነጭ ሽንኩርቱንና ቅመሙን እንጨምራለን በደንብ። ከሱ ጋር ደግሞ አብረን እናቁላለዋለን ማለት ነው። ከዚህ ውጭ ሌላ ቅመሞች አትጠቀሙ። ምክንያቱም ቅመሞቹ ዝንጅብልና ቁንዶ በርበሬ ነው። ቁንዶ በርበሬ ከማንኛውም ጋር ይሄዳል። አንደኛ የምግብ ጣዕም የመቀየር ባህሪ አለው። ሌላ ባህራቶችን ስንጠቀም ግን፣ ሌላ ቅመሞችን ስንጠቀም ራሳቸው የምግቡን እንትን የሚቀይሩበት የራሳቸው ጣዕም አላቸው። ስለዚህ ከማንኛውም ነገር ጋር የሚሄደው ቁንዶ በርበሬ እና ዝንጅብል ነው እንጂ ሌሎች አሁን ከሙን ብትሉት ከሙን ቢጨምርበት ሌላ የራሱ ጣዕም አለው፣ ይቀይርብኛል ማለት ነው። So አሁን እንደዚህ ይህንን ካቁላላሁት በኋላ ምንድን ነው የማደርገው? አሁን የማደርገው ዶሮውን ነው የምጨምረው ማለት ነው። ዶሮውን እጨምራለሁ። አሁን ዶሮውን ጨምረን ዶሮ የራሱ ውሃ ስለሚያመጣ እንደዚህ እናደርገውና ትንሽ እንከድነዋለን ማለት ነው። እሳቱን ቀነስ አድርገን okay። ከዛ ትንሽ እንከድነውና ደግሞ ተመልሰን እንዴት እንደሆነ እናየዋለን ማለት ነው። حبايب like፣ share፣ subscribe፣ ያላችሁንም አስተያየት comment ላይ ጻፉልኝ። አሁን ትንሽ እንከድነዋለን። Okay፣ አሁን ይሄው እንደምታዩት እንደዚህ ሆኖልኛል ማለት ነው። አሁን حبايب ውሃ ነው የማመጣው። ውሃ ጨምርበታለሁ። መጀመሪያ ዶሮ መብሰል አለበት ማለት ነው። አናናሱ መጨረሻ ላይ ነው የሚገባው፣ ምክንያቱም እሳት ብዙ ስለማይፈልግ ማለት ነው። ዶሮ የሚበስልበትን ያክል ውሃ ከጨመርን በኋላ እንከድነዋለን። ከዛ ዶሮ በደንብ መብሰል አለበት። በኋላ ላይ ደግሞ የምንጨምርበትን አብረን የምናይ ይሆናል ማለት ነው። የትም እንዳትሄዱ። እዚህ ጋር እንደምታዩት የአናናሱን ውሃ እዚህ ላይ አድርጌዋለሁኝ። አሁን ምንድነው የማደርግበት? جوز الهند ኡን እዚህ እንጨምረዋለን። جوز الهند ኡን በአናናሱ ጁስ ነው የምንበጠብጠው ማለት ነው። Okay፣ አሁን ይበቃኛል። በዚህ መልኩ ይህንን እዚህ በደንብ መበጥበጥ አለብን እንዳይጓጉል። አሁን ይህንን حبايب ዶሮችን ላይ እንጨምረዋለን ማለት ነው። እንደዚህ በደንብ መበጥበጥ ይፈልጋል። አሁን حبايب ዶሮዎችን ይኸው እንደምታዩት በዚህ መልኩ በስሎልናል ማለት ነው። እንደምታዩት አያችሁ ሽንኩርቱ እንዴት ኢዳም እንደሆነ ራሱ እንትን ብሏል ማለት ነው። አሁን ሁሉም ነገር በስሎልናል። ምንድነው የምናደርገው? ይህንን ጁሱን እንጨምርበታለን ማለት ነው። የአናናሱን ጁስ ጨምረን እንደዚህ በደንብ ሁሉም ጋር እንዲዳረስ እናደርገዋለን። ጥንቃቄ አድርጉ። አያችሁት? እንትን ይላል፣ የመጓጎል እንትን ባህሪ ስላለው እንዲህ በደንብ ጥንቃቄ ያስፈልገዋል። ልክ እንደ ዱቄት ነው፣ የመጓጎል ባህሪ ያለውና ጥንቃቄ ያስፈልገዋል። አሁን حبايبي ልክ እንደዚህ ካደረግን በኋላ ምንድነው ማድረገው? አናናሳችንን እንጨምራለን። እኔ ለሁለት ከትፌዋለሁኝ ማለት ነው። በክቡ ነው ያው የሚመጣው። አሁን ምንድነው የምናደርገው? Already እንትኑን ጨርሰናል፣ በቅቶታል። ስለዚህ ይህን ብቻ ጨምረን ብዙ አታማስሉት፣ ምክንያቱም አናናሱ የበሰለ እንትን ስለሆነ ቡክት የማለት ባህሪ ስለሚያመጣባችሁ አታማስሉት፣ ብዙ ብዙ አታማስሉት። አናናሱን ከጨመራችሁ በኋላ ቀስ ብላችሁ ልክ እንደዚህ በቃ እንዲዋሃድ ብቻ ማለት ነው። አሁን የአናናሱን ጣዕም ዶሮ እንትን እንድል የአናናሱንም የኮኮናት ወተቱንም እንዳገኝ እንደዚህ እንተዋለን ማለት ነው። ትንሽ እንተክተክና ደግሞ የፈረንጅ ቃሪያውን መጨረሻ ላይ እንጨምራለን ማለት ነው። እንደምታዩት ነው እንግዲህ በዚህ መልኩ እንትን ብሏል ማለት ነው። ይህንን ዶሮውን እንዲህ መገልበጥ ይቻላል። ከዶሮው ጋር ከስርም ከላይም በደንብ አናናሱን እንትን እንዲል፣ የአናናሱን ጣዕም እንዲወስድልን ማድረግ ግድ ይላል። እንደዚህ ማለት ነው። ይኸው حبايبي አሁን እንደዚህ ተንተክትኮልናል ማለት ነው። አብሮ አያችሁት። አሁን wow ሽታው ራሱ በጣም ነው ደስ የሚለው። አሁን ምንድነው የምናደርገው? ቃሪያችንን እንጨምራለን ማለት ነው። ቃሪያው የፈረንጅ ቃሪያ حبايب አናናስና جوز الهند ጋር፣ coconut milk ማለት ነው። በጣም ነው የሚጥመው። ሽታውን ጣዕሙ ከሩቅ ነው የሚጣራው፣ ከሩቅ ማለት ነው። والله የምሬን ነው። ሰርታችሁት የምታውቁ ልትኖሩ ትችላላችሁ፣ ታውቁታላችሁ። የማታውቁትም ደግሞ ሰርታችሁ ሞክሩት፣ በጣም ትወዱታላችሁ ማለት ነው። አሁን ትንሽ የቃሪያውን ጣዕም ብቻ እንትን ይበልልኝና አወጣዋለሁኝ ማለት ነው። እንደምታዩት ነው። ታያችኋል አይደል? በጣም የሚጥም ምግብ ነው حبايب፣ በልታችሁ አትጠግቡትም። ይኸው እንግዲህ حبايبي دجاج بالأناناس እንግዲህ ዶሮ ባናናሳችን እንግዲህ ይህንን መስሎ ወጥቷል ማለት ነው حبايبي። እንደምታዩት እንግዲህ እኔ በዚህ መልኩ አሳምሬ አቅርቤዋለሁኝ ማለት ነው። እናንተም የፈለጋችሁትን decor ማድረግ ትችላላችሁ። ምግብ አንዳንዴ ስናቀርብ በቃ እንደዚህ decor ነገሮች፣ ደስ የሚሉ ነገሮችን ብናረግበት በጣም ደስ ይላል። ሎሚ አሁን እዚሁ ላይ እየጨመቁ ይበላል ማለት ነው። حبايبي እንግዲህ የዛሬ ምሳችን ይህንን ይመስል ነበረ። በነገራችን ላይ ዶሮ ባናናስ በሩዝም በዳቦም ይበላል ማለት ነው። حبايبي እንግዲህ የዛሬው ቪዲዮ ይህንን ይመስል ነበረ። እንደምትወዱት ተስፋ አደርጋለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ ለሀገራችን ሰላምን፣ ለሕዝቦቿ ፍቅርን፣ ለታሰሩ ወገኖቻችን ፍትህን ተመኘሁኝ። Like፣ share፣ subscribe፣ comment ማድረግ እንዳትረሱ። እንዲሁም ያላችሁን አስተያየት comment ላይ ጻፉልኝ። والسلام عليكم ورحمة الله وبركاته።